ከዚህ ከዋና ስቱዲያችን እንጋብዛለን። እንደገና ፊንፊኔ ከሚገኘው ስቱዲያችንም እንግዶች አሉን። እንግዶቻችንን አስታውቄ የዕለቱን አብይ ጉዳይ አስተዋውቃቸዋለሁ። እንግዶቻችን ከዚህ ከዋናው ስቱዲዮ ወይዘሮ ነጃት መሐመድ የአዳማ ልዩ ዞን ከፍተኛ ፍርድ ቤት ዳኛ ናቸው። ከፊንፊኔ ደግሞ ወይዘሪት ኤደን ጸጋይ የኢኮኖሚ ባለሙያና የሴታዊት ንቅናቄ አባል ናቸው። እንዲሁም አቶ ኤፍሬም ታምራት የሕግ ባለሙያ ናቸው። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ፊንፊኔ ያላችሁትም እንኳን ደህና መጣችሁ። የዛሬውን አብይ ጉዳይ የምንጀምረው ዛሬ በሕዝብ ተወካዮች ምክር ቤት ዛሬ እንደተከታተላችሁት በቀጥታ ስርጭት የመጀመሪያ የኢትዮጵያ ሴት የጠቅላይ ፍርድ ቤት ፕሬዝዳንት ተመርጠዋል፣ ወይዘሮ መዓዛ አሸናፊ። ይሄ ለሀገራችን ትልቅ ትርጉም ካላቸው ውሳኔዎች መካከል ተደርጎ እንደሚወሰድ የተለያዩ ሀሳቦችን ዛሬ ስንከታተል ውለናል። ሌላው የጠቅላይ ሚኒስትር አብይ አህመድ የአውሮፓ ጉዞም እንደዚሁ ሰሞኑን በተለይ ከተወሰኑ ቀናት በፊት ዋና ጉዳይ ሆኖ ስንነጋገርበት የነበረ ጉዳይ ነው። የመጀመሪያውን ጉዳይ አንስተን በሱ ጉዳይ ላይ እንነጋገራለን። እንግዲህ ሴቶች በኢትዮጵያ የካቢኔ ቁጥር ውስጥም ከፍተኛውን ተሳትፎ ያደረጉበት ታሪካዊ ክስተት ተከናውነዋል። በሀገራችን ከካቢኔዎች 50% የቅርቡ ውሳኔ ነው። እንደገና ዛሬም እንደዚሁ ይሄ ውሳኔ ተወስኗል በሕዝብ ተወካዮች ምክር ቤት። ከዚህ ነው የምንነሳው። ይሄ ምን ትርጉም አለው? እስካሁን እንደዚህ አይነት ውሳኔዎች ለሀገራችን ምን አይነት ትርጉሞች ይሰጣሉ ብለን እንነጋገራለን። ከዚህ ከስቱዲዮ ጀምራለሁ። ወይዘሮ ነጃት።
እኔ ዛሬ በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ኃላፊ ሆነው የተሾሙት ሴት በመሆኑ በጣም ነው ደስ ያለኝ። በሀገራችንም ደግሞ እስከዛሬ በልምድ ውስጥ በባህላዊ በሴቶች ላይ ያለው ባህላዊ ነገሮች ሁሉ እንዲቀረፍ ነው የሚያደርገው ብዬ ነው የማስበው። አሁን ጠቅላይ ሚኒስትራችን ዶክተር አብይ ከተመረጡ በኋላ ለሴቶች ያለው ቦታ ትልቅ ቦታ መሆኑን ነው እየተገነዘብን ያለ ነው። ለምን ቢባል ልክ ከተሾሙበት ቀን ጊዜ ጀምሮ የተናገሩትን ቃላቶች ነው እየተከናወነ ያለው። ሴቶች ብዙውን ጊዜ እንደ ከወንድ እኩል መስራት እንደምትችል የተገነዘበበትን ሁኔታ ነው እያየን ያለ ነው። ለምን ቢባል ሴት ብዙውን ጊዜ ቆራጥ ናት። የተሾመችበትም ሆነ የምትሰራበትን ቦታ ላይ በድል የምትወጣ ሴት ናት ብዬ ነው የማስበው።
እሺ፣ ለመግቢያ ያህል ይሄኛውን ሀሳብ ከወሰድኩ ወደ ፊንፊኔ ሄጄ ደግሞ እዛ ያሉ እንግዶችን እድል እሰጣለሁ። መጀመሪያ ወይዘሮ ኤደን ጸጋይ በተመሳሳይ የዛሬውን ውሳኔ መነሻ በማድረግ የእስካሁኑ ሴቶችን የማብቃት ውሳኔዎችን እንዴት ይመለከታሉ?
እንግዲህ ሀገራችን በጀመረችው ለውጥ እየታየ ያለው የሴቶች ተሳትፎ ለታዳጊ ሀገሮች ብቻም ሳይሆን በዓለም አቀፍ ደረጃ ራሱ ምሳሌ መሆን የሚችል ነው። በተለይም ደግሞ የ50-50% የሆነ የካቢኔ ውክልናን ስናይ በዓለም ላይ ምናልባት ወደ 10 የሚደርሱ ሀገሮች ብቻ ናቸው እዚህ ደረጃ ላይ የደረሱትና በጣም ተራማጅ በሚባል መልኩ በጾታ እኩልነት በኩል ከፍተኛ ለውጦች እየታዩ ነው ማለት ነው። የዛሬውን ደግሞ የወይዘሮ መዓዛን ደግሞ ሹመት በምናይበት ጊዜ በተለይም ደግሞ ወይዘሮ መዓዛ በዋነኝነት ለኢትዮጵያ ሴቶች መብት በመታገል የሚታወቁ በመሆናቸው በሕገ መንግስቱም ውስጥ የሴቶች መብት አሁን ባለበት ደረጃ እንዲካተት ከማድረግ ጀምሮ የሴት ሕግ ባለሙያዎች ማህበርን በማቋቋም ለሴቶች ነፃ የሕግ ድጋፍ በመስጠት በተለያዩ ተቋማት ደግሞ የሴቶችን መብት በሚመለከት አማካሪ ሆነው በመስራታቸው በኢትዮጵያ ውስጥ ዋና አስተዋጽኦ አላቸው ብለን ከምንጠራቸው ሰዎች መሀል ናቸው እና የእሳቸው መሾም ሴት በመሆናቸው ብቻ ሳይሆን ለሴቶች መብትም ደግሞ እስካሁን ባደረጉት አስተዋጽኦ የተነሳ በጣም ከፍተኛ ሚና ያለው ነው ማለት ነው።
እሺ፣ አቶ ኤፍሬም ተመሳሳይ ሀሳብ አለኝ ለእርሶም። በተለይ እርሶ የሕግም ባለሙያ ስለሆኑ ከሕግም አንጻር የሴቶችን በተለያዩ የስራ ኃላፊነት ላይ ተመድቦ የመስራቱን አሁን በመንግስት ደረጃ እየተወሰኑ ያሉ ውሳኔዎችን እንዴት ይመለከቱታል? በተለይ ደግሞ እርሶ ሴቶችን ከማብቃት አንጻር የወንዶች ኃላፊነት አለበት ከሚባልበት አመለካከት አንጻር እንደ አንድ ወንድ እንዴት ነው የሚመዝኑት ይህን ውሳኔ?
እሺ፣ አመሰግናለሁ። ምናልባት ይሄ የዛሬው ሹመት በጠቅላይ ሚኒስትሩ አቅራቢነት በፌዴራሉ የሕዝብ ተወካዮች ምክር ቤት የፌዴራሉ ጠቅላይ ፍርድ ቤት ፕሬዝዳንት በመሆን የተሾሙ ወይዘሮ መዓዛ መሾማቸው ምናልባት ታሪካዊ ኩነት ነው ብለን ልንመዘግበው እንችላለን። ከምንም በላይ ግን ከሶስቱ የመንግስት አካላት ስራ አስፈጻሚው አለ፣ በጠቅላይ ሚኒስትሩ የሚመራው፣ ህግ አውጪው አለ፣ በፌዴራል ደረጃ በአፈ ጉባኤ በላይነት የሚመራው፣ ህግ ተርጓሚው በተለይም በፌዴራል መንግስቱ ከፍተኛ የዳኝነት ስልጣን የሰጠው አካል ነው። የዚህ የበላይ ሆኖ ነው የተሾሙት ወይዘሮ መዓዛ ማለት ነው። ይሄ በራሱ አንድ የሚያሳየን ነገር ምንድን ነው? ሴቶች ራሳቸውን ባዘጋጁበት መጠን ከራሳቸውም አልፎ ከቤተሰባቸውም አልፎ ከማህበረሰባቸውም አልፎ አጠቃላይ ሀገሪቱን የማገልገል አቅም አላቸው ነው። እንደ አንድ ወንድ ሳይ ደግሞ ይህንን የእሳቸው መሾም አንደኛ እሳቸው እስካሁን ድረስ የመጡበት መንገድ የሙያዊ መንገድ ዳኝነት አለ። በህገ መንግስት አርቃቂ ኮሚሽን ውስጥም አባል ነበሩ። በኋላ ላይ የኢትዮጵያ ሴት የህግ ባለሙያዎች ማህበርን መስራች አባል በመሆንም በሰፊው አገልግለዋል። የዓለም አቀፍ ተሞክሮም ነበራቸው። ትምህርትም በሀገር ውስጥም ሆነ ከውጭ ተምረው መጥተዋል። Qualified ናቸው ማለት ነው። አቅም አላቸው ቦታውን serve ለማድረግ፣ ፍርድ ቤቶቻችንን በበላይ ለመምራት ማለት ነው
አቶ ኤፍሬም፣ ከዛው ጋር በተያያዘ አንድ ብዙዎቹ የሚያነሱት እኛ ጋም በጣም ጎልቶ ከሚሰሙ ሀሳቦች አንጻር ሴቶችን ማብቃት የሚደገፍ ሀሳብ ሆኖ ነገር ግን ሴቶችን የማብቃት ዓላማ ብቻ ተይዞ የብቃት ነገርን መዘንጋት የለበትም የሚል ሀሳብ ብዙ ጊዜ ተደጋግሞ ይነሳል እና ከዚህ አንጻር ብቃትን ብዙም ሳንደራደር ሴቶችን ከብቃት አንጻር መርጦ የሚገባቸው ቦታ ላይ ከማስቀመጥ አንጻር የእስካሁኑን ሂደት እንዴት ነው የምናየው የሚለውን ከዚህ ከስቱዲዮ ጀምራለሁ።
የሚያሰኝ ነው።
ወይዘሮ ነጃት፣ ሴቶችን በብቃት የሚገባቸው ቦታ ላይ እንዲሰሩ ከማድረግ አንጻር የእስካሁኑ ሂደት እንዴት ይመለከቱታል? ምንስ ይጎድለዋል? ወደፊት ምን መደረግ አለበት?
በተለይ አሁን ለምሳሌ ሴቶች ወደ ስልጣን ሲመጡ ከሙያቸው አንጻር ቢሆን የተመረጠ ነው ብዬ ነው ማምነው። ለምን አንድ ሰው አንድን ስራ ላይ ብቁ ነው ብለን የምናየው ከቦታው እና ካላቸው የትምህርት ደረጃ ጋር ተመሳሳይነት ሲኖረው ነው ለአንድ ዓላማ ግብ ይደርሳል ብዬ የማስበው። ስለዚህ ከሙያቸው አንጻር ጋር በተገናኘ የሚሰጣቸው ቦታ እንደ ዛሬው ለምሳሌ ወይዘሮ መዓዛ በሕግ ደረጃም የተማሩ የተካኑ ናቸው። በተለያየ ልምድም የወሰዱት ልምድ አላቸው። ይሄ አንድ ላይ ሲመጣ ምንድን ነው ለሚመጡበት ቦታ ላይም አዲስ የሚሆንባቸው ነገሮች የሉ። ያንን ደግሞ በብቃት ሊወጡ ይችላሉ የሚል ነገር ስላለ ከዛ ጋር እንደገና በተለይም እንደገና እዛ ስልጣኑ ላይ ወይም ቦታው ላይ ሲሰጣቸው በዛ ዙሪያ ላይ አንዳንድ ትምህርት እንዲያገኙ በተለያየ ቦታ ላይ ትምህርት ቢሰጣቸውና ለዚህ ቦታ ላይ ብቃታቸውን ደግሞ ለዓለም እንዲያሳዩ እንዲደረግ በእንደዚህ ዙሪያ ላይ ቢሰጣቸው ቆንጆ ነው ብዬ ነው ማምነው።
ወደ ፍንፍኔ እመለሳለሁ። ወይዘሪት ኤደን፣ ከዚህ ጋር በተገናኘ የሴቶችን የማብቃት ሂደት የእስካሁኑ በከፍተኛ የስልጣን እርከን ላይ ነው በአብዛኛው ጎልቶ የሚታየውና በሁሉም የመንግስት መዋቅር ውስጥ እንደገና በማህበረሰብ ውስጥ በደንብ እንዲጎለብት በተለይ ደግሞ የእርሶ የሴታዊት ንቅናቄም አንዱ የዚህ አጀንዳ በትኩረት የሚሰጥ ስለሆነ ከዚህ አንጻር በየደረጃ ሴቶችን በመላው structure ከላይ እስከታች በአቅማቸው እንዲሰሩ ከማድረግ አንጻር ከማን ምን ይጠበቃል?
እንግዲህ በዋነኝነት መንግስት የፖለቲካ ቁርጠኝነት ያስፈልገዋል። ይሄ የውክልና ጥያቄ በተለያዩ የሲቪል ማህበራት ዛሬም የተሾሙት ወይዘሮ መዓዛም የመሰረቱት ማህበር በተደጋጋሚ ሲያነሳው የነበረው አብዛኞቹ የሲቪል ማህበራት ሲያነሷቸው የነበሩ ጥያቄዎች ናቸው እና እነዚህን ነገሮች ለማድረግ የፖለቲካ ፈቃደኝነት በዋነኝነት ያስፈልጋል። የዶክተር አብይ መምጣት ለዚህ ትልቅ ሚና ተጫውቷል ብለን የምናስበው ለዛ ነው። ልክ እንደዚህ ሁሉ በየደረጃውም የተለያዩ የማህበረሰብ ክፍሎችን ድምፅ ለማሰማት በሚያስችል መልኩ ብዝሃነት ባለበት ሁኔታ ብቃትንም ባገናዘበ መልኩ ሴት መሪዎች ወደ መድረኩ እንዲመጡ፣ የሴቶች ድምፅ እንዲሰማ፣ የተለያዩ የማህበረሰብ ክፍሎች ከዚህ በፊት እኩል ቦታ ያልተሰጣቸው ክፍሎች ወደፊት እንዲመጡ፣ ድምፃቸውን እንዲያሰሙ፣ መብታቸውን እንዲያስጠብቁ ማድረግ ያስፈልጋል። ስለዚህ የመጀመሪያው የፖለቲካ ቁርጠኝነት ነው። ከዛ ቀጥሎ ደግሞ ከአስተዳደግ ጀምሮ በሴት ልጆች ላይ የምንሰራውን ነገር በደንብ ቁጭ ብለን አስበን የምናደርጋቸውን ነገሮች፣ የምናሳያቸውን ምሳሌዎች፣ የምንነግራቸውን ነገሮች፣ እንዲያልሙ ወይም እንዲያቅዱ የምንነግራቸውን ነገሮች በደንብ ማሰብ ያስፈልጋል። ምክንያቱም ሴቶች መሪዎችን እያዩ ማያድጉ ከሆነ፣ መሪ መሆን ትችላላችሁም እየተባሉ ማያድጉ ከሆነ ከፍተኛ አስተዋጽኦ ያደርጋል። ይሄና የሴቶች ወደ አመራር መምጣት ከፖለቲካ ቁርጠኝነት ባለፈ የማህበረሰቡ ደግሞ እሴቶች፣ የማህበረሰቡ ደግሞ አመለካከቶች ከፍተኛ አስተዋጽኦ አላቸው ማለት ነው። ስለዚህ ሴቶች ይችላሉ የሚለውን ነገር እያንዳንዳችን ከቤታችን ጀምሮ ያሉ ሴት ልጆቻችንን፣ ሴት እህቶቻችንን፣ ሚስቶቻችንን ሁላችንም ማድረግ የምንችለው ነገር ነው እና እስካሁን የመጣንበትን መንገድ፣ ባህላዊ የሆነውን መንገድ፣ ሴቶች ወደ አመራር መምጣት አይችሉም፣ ሴቶች በጣም ስሜታዊ ናቸው፣ እንዲህ ማድረግ አይችሉም
ከዚህ ጋር በተገናኘ ተመሳሳይ ሀሳብ ነው ማነሳው። አንደኛ የሴቶችን በየደረጃው የማብቃቱ ነገር እንግዲህ ሀገራችን የመጀመሪያ ሴት ፕሬዚዳንትም አይተናል።
የሚለውን።
እንደገና በየደረጃው ሴቶች እየመጡ ነው ያሉት። ከዚህ ጋር በተገናኘ አንድ ማነሳው ነገር ዛሬ ወይዘሮ መዓዛ አሸናፊ የፌዴራል ጠቅላይ ፍርድ ቤት ፕሬዚደንት ሆኖ ሲመረጡ በተለይ በሕግን ከማስከበር አንጻር የሕግ ታማኒነት ብዙ ጊዜ ቅሬታ ሆኖ ይነሳል በሀገራችን እና ከዚህ አንጻር ከወይዘሮ መዓዛ ምን ይጠብቃሉ? አቶ ኤፍሬም በዚህ ጉዳይ ላይ ሀሳብ እንዲሰጡኝ ነው።
ያው ፍርድ ቤቶቻችን በሚፈለገው መጠን የሕዝብን አመኔታ ማትረፍ አልተቻላቸውም። አንዱ ምክንያት ሊሆን የሚችለው አመራር ነው። ግን ከዚህ ውስጥ በዋናነት አንስተን ልናስቀምጣቸው የምንችላቸው ምክንያቶች አሉ። አንደኛው ተቋማዊ ነፃነቱ ነው። ፍርድ ቤቱ በተለይም ከዚህ ቀደም ፍርድ ቤቱ አንዳንዴ የፖለቲካ platform የመሆን ነገር አለና ይህንን በተመለከተ እሳቸው በውጭም በመሆን ውስጥም ዳኛ በመሆንም በመስራታቸው ይሄ በምን ያህል ፍርድ ቤቱን አመኔታ እንደጎዳው ይገነዘባሉ ብዬ አምናለሁ። እልባት ይሰጡታል ብዬ አምናለሁ። ሌላው ይሄ ከዳኝነት ጋር በተያያዘ የፍርድ ቤቶች ትልቁ ሚና ሕግ የመተርጎም ነው። በሕዝብ ተወካዮች ምክር ቤት የሚወጡትን ሕግጋቶች መተርጎም ነው። ሕግ የመተርጎምን ስልጣን ከፍርድ ቤት ግን አንዳንድ የመንግስት ተቋማት ይነጥቃሉ። ለምሳሌ ከመሬት ጋር በተያያዘ ጉዳይ አዲስ አበባ ውስጥ የከተማ መስተዳደሩ የሚያይበት ሁኔታ አለ። እነዚህን ነገሮች ማስመለስ መቻል አለባቸው። አንዱም ቅሬታ ህዝቡ የሚመነጨው ከሀብቱ ጋር በተያያዘ ስለሆነ ሀብትን በዋናነት ከዚህ ከመሬት ጋር ስለሚያያዝ በኢትዮጵያ ተጨባጭ ሁኔታ ይህንን ይሰራሉ ብዬ አምናለሁ።
እሺ፣ ብዙ ነገሮችን ማንሳት እንችላለን። እንግዲህ ካለን ሰዓት አንጻር ጉዳዮችን አጠር አጠር አድርገን እያየን ስለሆነ ነው ያቋረጥኳችሁ፣ ይቅርታ ጠይቃለሁ። ወደ ሁለተኛው ጉዳይ እናልፋለን። ጠቅላይ ሚኒስትር አብይ አህመድ የተወሰኑ ቀናትን ወይም 1፣ 2፣ 3 ቀናትን ወደኋላ ስንመለስ የአውሮፓ ጉዞ አድርገው ዛሬ ጠዋት ተመልሶ እንደተመለሱ ደግሞ ፓርላማ ላይ ዛሬ ተገኝተው የመጀመሪያውን ሴት ጠቅላይ ሚኒስትር ለፓርላማ አቅርቦ አጸድቋል። የእሳቸውን የአውሮፓ ጉዞ በአጭሩ ሀሳብ እንድሰጡኝ ፈልጌ ነው። የአውሮፓ ጉዞ ከሀገር ጥቅም አንጻር፣ ከኢኮኖሚ፣ ከዲፕሎማሲ ጠቀሜታዎች አንጻር እንዴት ያዩታል? ወይዘሮ ነጃት።
ጠቅላይ ሚኒስትር በሌሎች ሀገሮች ጋር ጉብኝት ሲያደርጉ ኢትዮጵያ ካላት እድገትም ሆነ የገቢ ምንጭ ማሰባሰቢያም ነው የሚሆነው ብዬ ነው የማስበው። ለምን ያደጉ አገራትን ነው ሄዶ እየጎበኘ ያለው። ለምሳሌ አሁን ጀርመን በሄደበትም ላይ 1 ቢሊዮን 200 ሚሊዮን ብር ነው ለሀገራችን ያስገኘው።
የዓለም ባንክ በብድርና በድጋፍ የተገኘ።
የዓለም ባንክ በብድር ድጋፍ ያገኘው። ይሄ ማለት ለሀገራችን በጣም ትልቅ ነገር ነው የሚሆነው ብዬ ነው የማስበው። ብዙውን ጊዜ በሀገራችን ላይ ጩኸትን ህዝቡ እየጮኸ ያለው ከድህነት አንጻር ነው ህዝቡ እየጮኸ ያለው። ስለዚህ ስራ አጥ ነው የበዛው። ቤተሰብ ልጁን አስተምሮ ወደ ስራ ከስራ ጋር የማይገናኝበት ጊዜ ውስጥ ነው ያለ ነው። ይሄ የሚሆንበት ሰዓት ደግሞ ትንሽ ተስፋ ለሀገራችንም ሆነ ለህዝቡ ተስፋ ነው የሚያሳይበት፣ የሆነ ጮራ ነው የሚያሳይበት ነገር ሆኖ ነው የሚታየው።
እሺ፣ ተመሳሳይ ጥያቄ ለወይዘሮ ኤደን ነው የማቀርበው። ያው ሀሳቡ ያው ሆኖ ትንሽ ሀሳቡን ለወጥ አድርጌ ነው ወደ እርስዎ የማመጣው። የጠቅላይ ሚኒስትር አብይ አህመድ የውጭ ጉዞ ብዙ የዲፕሎማሲያዊ ትርፎችን እንዳስገኘ ለሀገር በተደጋጋሚ እንሰማለን። ይሄኛው የአውሮፓ ጉዞ ከዚህ አንጻር ከሳቸው የአመራር ብቃት ጋር ተገናኝተው እንዴት ያዩታል? የእስካሁኑን የእርሳቸው ከሀገራት መሪዎች ጋር በተለይ ከፈረንሳይ ፕሬዚዳንት ኢማኑኤል ማክሮን እና ከጀርመን ቻንስለር አንግላ ሜርክል ጋር ያደረጉት የሁለትዮሽ ውይይትም አለ። እንደገና እዛ ካሉት ኢትዮጵያውያን ጋርም ተገናኝቶ ተወያይቷል። እንዴት አዩት የእስካሁኑን ሂደት?
በዲፕሎማሲው በኩል በጣም ከፍተኛ የሆነ ድል የተገኘበት ነው ብዬ ነው የምወስደው የእሳቸውን ጉዞ። በኢኮኖሚውም በኩል ያለው አስተዋጽኦ እንደዛው ነው። በተለይም ደግሞ ወዳጅ ሀገራትን diversify ከማድረግ ወይም ከማስፋት አንጻር ወይም ደግሞ በተወሰኑ ሀገራት ብቻ ላይ በመመርኮዝ ሳይሆን በዛ ያሉ ወዳጅ ሀገራትን ከማፍራት አንጻር እስከ ዛሬም ድረስ የነበራቸው እንቅስቃሴ የተለመዱ ሀገራትን ብቻም ሳይሆን ከዛም ውጭ ያሉ ሀገራትን በዲፕሎማሲ ግንኙነት የበለጠ ለመተሳሰር ያደረጉት ጥረት በጣም ስኬታማ ነው ብዬ ወስደዋለሁ። እንዲሁም ደግሞ የተደረጉ ድጋፎችም ደግሞ በደንብ specific የሆኑ ወይም ደግሞ አጭርና ግልጽ የሆኑ ጥያቄዎችን ማቅረባቸው፣ የሚፈልጉትን ድጋፍ በግልጽ ማቅረባቸውና ይህንም ደግሞ ተቀባይነት እንዲያገኝ ማድረጋቸው ከፍተኛ የሆነ ድል እንደሆነ ቆጥረዋለሁ።
አቶ ኤፍሬም፣ ከዚሁ ጋር በተያያዘ የእሳቸውን የትናንትና ማታ ወይም አመሻሽ ላይ ኦቢኤንም በሰፊው ሲዘግብ ቆይቷል። የሀገራችንም የሚዲያ ተቋማት ከኦቢኤን ወስዶ ስርጭቱን ለመላው የኢትዮጵያ ሕዝብ አስተላልፏል። ከዚህ አንጻር የእርሳቸውን የፍራንክፈርት ንግግር እንዴት አገኙት? በጣም ሰፊ ጉዳዮችን ነው የዳሰሱት። እርስዎ እንዴት ይገመግሙታል?
በፍራንክፈርት የነበራቸውን ንግግር በብዙ መልኩ ልናየው እንችላለን። እኔ በተለይም አትኩሮቴን የሳበኝ ሊስብ የቻለው የዲያስፖራውን ሚና ያስቀመጡበት ሁኔታ ነው። ዲያስፖራው ተስፋና እንትን በሚል ርዕስ ስር ነው ያስቀመጡት። ዲያስፖራው ለትራክተር መግዣ ቢልክ የሚል፣ በሙያ ለሀገሪቱ ድጋፍ ቢያስቀምጥ የሚለው ነገር፣ ከውጭ ምንዛሪ አንጻር አንድ ሁለት ብሎ የሚያጠራቅሙት ነገር ደግሞ ምን ያህል ኢኮኖሚያዊ ፋይዳ እንዳለው ያስቀመጡት ነገር አለ። ከምንም በላይ ደግሞ ሰላምን በተመለከተ እዛ በሚኖርበት ሀገር ውስጥ የተለያዩ እሴትና መገለጫዎች ያሏቸው ህዝቦች በአንድነት የሚኖርበት ሀገር ነው። ያ ተሞክሮ አላቸው። እኛ ደግሞ ሀገር ውስጥ ያሉት የተለያዩ እሴት ያላቸው ስብስቦች፣ ብሔር ብሔረሰቦች፣ ፖለቲካ ምልከታቸው የተለያየ የሆኑ ቡድኖች ያሉ በዋናነት ምን አይነት ሚና ልትወጡ ይገባል የሚለውን አጽንኦት ሰጥቶ አስቀምጠዋል። ለሰላም፣ ለፍቅር፣ ለተስፋ የሚለው ነገር ከዚህ አንጻር የዲያስፖራውን ሚና ለይቶ አስቀምጠዋል ብዬ ነው የማምነው። ጎን ለጎን በጉዟቸው የነበረውንም የስኬት አስቀምጧል። I think እሱ ቅድም ስለተነሳ መድገም እንዳይሆንብኝ ልለፍ።
እሺ፣ አሁንም እዛው አካባቢ ቆይና በዚህ ጉዳይ ላይ እርሳቸው ትናንት ፍራንክፈርት ከሚገኙ የኢትዮጵያን በመላ አውሮፓ ከሚገኙ ኢትዮጵያን ጋር ተገናኝተው ጥያቄና መልስም ነበራቸው። የተለያዩ ጥያቄዎች ተነስተው ምላሽ ሰጥተውበት በጣም ሰፊ ውይይት ካደረጉ በኋላ እንግዲህ ምሽቱን ተጉዞ ጠዋት ሊነጋካ አካባቢ ከኛ ጋር እኩል ኢትዮጵያ ውስጥ ተገኝተው ፓርላማ ተገኝተው ውሳኔ አስወስነዋል። ዛሬ የእሳቸውን የስራ ባህል ስናይ እረፍት የለሽ ነው። በጣም በተደጋጋሚ የምናስተውለው ነገር ይሄ ነው። ከተመረጡ ጀምሮ ምንም ፋታ የሌለው አይነት እንቅስቃሴ ነው የሚያደርጉትና ይሄ የእርሳቸው የግል የስራ ባህል ለኢትዮጵያ ዜጎች ምን አይነት መልእክት አለው? ምንስ መማር ይቻላል ከእርሳቸው?
እኔ አሁን እሱ በስራ ላይ እያሳየን ያለው ጉዞ ቀን ከሌሊት ሳንተኛ እኛም ለህዝባችን ከህዝቡ ጎን ሆነን ባለንበት መስክ ላይ ህዝቡ ጎን ሆነን እንደሱ እንድንሰራ ነው የሚያነሳሳል። ለምን እስከ ትላንትና ማታ ላይ እዛ ፍራንክፈርት ላይ ነበረ ከህዝቡ ጋር ቆሞ ጥያቄ ብዙ ጥያቄ ቀርቦለት መልስ ሲሰጥበት የነበረው። ዛሬ ደግሞ በነጋታው በ3 ሰዓት አካባቢ ላይ ብሎ እዛው ቃል እንደገባው ያንን ቃል ነው የተገበረው። ስለዚህ እኛም ምንድነው የሚያሳየን ከሱ ጎን እሱ ብቻውን አንድ ሰው አንድ ለብቻው ቤት መስራት አይችልም። ለምን በጋራ ሲሆን ነው ሁሉም ነገር የሚሆነው። ስለዚህ እኛም ባለንበት መስክ ባለንበት ሙያ ላይ ቆመን እንደሱ እረፍት አቶ ለምን ማንኛውም ሰው ከቤተሰቦቹ ጋር ማሳለፍ ይፈልጋል፣ እረፍት ይፈልጋል። ይህን ሁሉ ትቶ መስዋዕትነትን ከፍሎ ነው ለህዝቡ እየሰራ ያለው። እኛም በዚህ ዙሪያ ላይ እንደሱ ተግተን ባለን መስክ ላይ እንድንሰራ የሚያነሳሳን ነው ብዬ ነው የማስበው እኔ።
ወይዘሮ ኤደን?
ይሄንኑ ነው ሁላችንም ማሰብ ያለብን። ታዳጊ ሀገር ናት ሀገራችን። በብዙ ነገሮች ወደ ኋላ ቀርተናል። ስለዚህ የምንዝናናበትና ቀስ ብለን ስራችንን የምንሰራበት ጊዜ የለንም። ማደግ ከፈለግን፣ መቀየር ከፈለግን፣ ነገ ልጆቻችን የሚኮሩባት ኢትዮጵያን ማስተላለፍ ከሆነ የምንፈልገው ኋላ የቀረንባቸውን ዘመኖች ለማካካስ በማሰብ መስራት ይጠበቅብናል እና ለዚህም ደግሞ የጠቅላይ ሚኒስትሩ የስራ ባህል እንደ ትልቅ ምሳሌ መወሰድ የሚችል ነው። ሁላችንም ደግሞ ልንተገብረው የሚገባ ነው ብዬ ወስደዋለሁ።
እሺ፣ ተመሳሳይ ጥያቄ ለአቶ ኤፍሬም።
የሰው ልጅ ትልቁ ሀብቱ ጊዜው ነው ይባላል። ጊዜውን ለየትኛው ነገር አዋለው? እሳቸው ካለባቸው ትልቅ ኃላፊነት፣ ምክንያቱም የመንግስት የበላይ ኃላፊ ናቸው። ምሳሌ መሆንም አለባቸው ብዬ አምናለሁ። ግን የእሳቸው ይለያል። ይሄ እንደ ውዳሴ ከንቱ ለማዝነብ ሳይሆን ትላንት ማታ በብዙ ሺህ ኪሎ ሜትሮች ከኢትዮጵያ ርቆ የነበረ ሰው ዛሬ ደግሞ ገብቶ ጠዋት ላይ እንደዚህ አይነት ስራ ሲሰራ ራሱን ለሀገሩ የሰጠ ሰው ነው ማለት ነው። ይህንን ወደ እንደው በደንብ ግልጽ ለማድረግ ያክል ጊዜያችንን ላስቀመጥነው ዓላማ ሰለችን ደከመን ሳንል የምንሰራ ከሆነ ፍሬ እናፈራለን ነው። በፈረንሳይ ያገኘውን አውቀናል። በጀርመን የተገኘው የ technical support ኡም ሌሎችም አሉ። የህዝቡም ድጋፍ አለ። በግለሰብ ደረጃም ከሀገር ወደ ግለሰብ ደረጃ ስንሄድ ሰው የዘራውን ነውና የሚያጭደው። ጊዜውን በአግባቡ ለታለመለት ግብ የሚያውል ከሆነ ፍሬያማ ይሆናል። አገር ደግሞ የብዙ ሰዎች ውስን ሰዎች ለውጥ ያመጣሉ። ብዙሃኑ ደግሞ ያንን ሞዴል በማድረግ የሚሰሩ ከሆነ ትልቅ ለውጥ ይመጣል። ስለዚህ በግለሰብ ደረጃ በየቤታችን ትምህርት የሰጠ ነው የሚሰጥ ነው። ተደጋግሞ የተደረገ በመሆኑ ደግሞ የእሳቸው መለያ ባህሪ ነው ብለንም ልንወስደው እንችላለን። እና አንድ ሰው አንድን ነገር ካመነበትና determined ከሆነ፣ ከቆረጠ የሚፈልገውን ነገር እንደሚያደርግም ያሳያሉ። እና አስተሳሰባቸው ትልቅ መሆኑን የሚያስቡትንም ነገር ደግሞ የሚተገበሩ ሰው መሆናቸውን ተረድተናል። ለሁላችንም አስተማሪ ነው።
እሺ፣ እንግዶቼ ከዚህ አዳማ ዋናው የኦቢኤን ስቱዲዮ ወይዘሮ ነጃት መሐመድ የአዳማ ልዩ ዞን ከፍተኛ ፍርድ ቤት ዳኛ፣ ከፊንፊኔ ስቱዲዮ ኤደን ጸጋዬ የኢኮኖሚክስ ባለሙያና የሴታዊት ንቅናቄ አባል እንዲሁም አቶ ኤፍሬም ታምራት የሕግ ባለሙያ ዛሬ በቀጥታ ኦቢኤን ላይ ተገኝታችሁ ለሰጣችሁኝ ሀሳብ ከልብ በተመልካቾቻችን ስም አመሰግናለሁ።
እሺ፣ እኛም ይህንን እድል ሰጥታችሁን፣ ይህንን ቦታ ጊዜ ሰጥታችሁን ለዚህ ለጠየቃችሁን በጣም ከልብ ልናመሰግን ይገባናል። ስለዚህ አመሰግናለሁ። በዚህም ኦቢኤንን አመሰግናለሁ።
እሺ፣ እናመሰግናለን። እንዲሁ እኛም እንዲሁ እንግዶችን እየጋበዝን የተለያዩ ሀሳቦችን እናቀርባለን። ተመልካቾቻችን እናንተም ከኛ ጋር ስለነበራችሁ አመሰግናለሁ። የመደበኛ በአፋን ኦሮሞ የሚተላለፉ የኦቢኤን ፕሮግራሞች ይቀጥላሉ። መልካም ምሽት።